ይሄ 70ና 80 ዓመት ነው። 70ና 80 ዓመት ኖረ ባክህ ለወንድምህ ለወዳጅህ ሳትራራ በኋላ እዛ ብትራራ አይቻልም። እዛ አንዴ ተመድቦብሃል ነው የሚለው ይሄ ትምህርት። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ሐና እግዚአብሔር የመካኒቷን ልጅ በልጅ ያደርጋል፣ ብዙ የወለደችውንም ደግሞ ከባዶ ያደርጋል። ይችላል። እግዚአብሔር ነገሩን መገለባበጥ ይችላል። አሜን። እሱ ካለ እሱ የበላ እንደተባለ ያለ እርሱ ፈቃድ ተድላን የቀመሰስ ሁሉ በእርሱ ነው፣ አንዳች እንኳን ያለ እርሱ አልሆነም። ይፈጥራል። ፈጠረላት ሳሙኤልን ነቢይ፣ የእግዚአብሔር ሰው፣ የእግዚአብሔር ቃል ጠብ የማይልበትን አምጣ ስትወልድ የምስጋና ድሃም ያደርጋል፣ ሀብታምም ያደርጋል፣ ደግሞም ያከብራል፣ አለዚያም ያዋርዳል። አሜን። ከፍ ያደርጋል፣ ደግሞም ዝቅ ያደርጋል አለች። ሃሌሉያ። ያዋርዳል፣ ያከብራል። ስለዚህ እንደከበርክ እንደከበርክ እየጨመርክ መቀጠል ትፈልጋለህ። የእግዚአብሔር ሕይወት ክርስቶስ ቃሉ በሙላት አሜን። ቃሉ በፍጹም አያወርድም፣ ይጨምራል ነው የሚለው። የጻድቅ ሙሉ ቀን እስኪሆን ብርሃን እየጨመረ ነው የሚለው። የሚጨምር ሕይወት ከቃሉ ውጪ ሌላ የለም። ከእግዚአብሔር ሐሳብ ውጪ ሌላ የለም። ድሃን ባለጠጋ ያደርጋል የእግዚአብሔር ቃል። ከፍታን እንድትጨምር ያደርጋል የእግዚአብሔር ቃል። በራስህ ሐሳብ ከሮጥክ ግን በኋላ እባክህ አስባቸው እዛ ያሉትን ልትል አይሰራም። አሜን። የማይሰራ ምን ያደርግላል? የሚሰራውን ከሁለት በኩል የተሳለ ሰይፍ የሚመረምር ጥልቅ ድረስ የሚገባ ሕይወትን የሚሰጥ የእግዚአብሔር ቃል ለእኔስ በዚህ መሆን ይሻለኛል። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ትልቅ ገደል አለ። አሜን። ከዚህ ምንድን ነው የምንማረው? ባለህበት ዕድሜ፣ ባለህበት ጊዜ፣ ባለህበት ሩጫ፣ በጉርምስና ጊዜ፣ መሮጥ በምትችልበት ጊዜ፣ የእግዚአብሔር ሐሳብ እየሰማ ባለህበት ጊዜ፣ ከእግዚአብሔር ጋር እየዋልክ ባለህ ጊዜ፣ አሜን፣ ብዙ ጊዜ ብዙ ጊዜ ከእሱ ጋር መዋል ነው። አሜን። ትርፍ አለው፣ ትርፍ አለው ነው። ያ እንኳን በዛ በሚያኩት ውሾች ተሰብኮ እቅፍ ውስጥ ከገባ አንተማ የሕይወት ቃል የምትናገረው የእግዚአብሔር ሰው ብዙ ሕዝብን ወደ መንግስት ትሸኛል፣ ወደ እግዚአብሔር ሐሳብ ታስገባለህ፣ ወደ እግዚአብሔር ፍቃድ ታስገባ። አንተ እኮ ዋ እግዚአብሔር የመረጠህ ነህ፣ ቅዱስ ሕዝብ ነህ፣ ልዩ ነህ፣ ካህን ነህ። አሜን። ለርስት የተመረጥክ ነህ፣ ትውልድ ነህ፣ እግዚአብሔር ያለብህ ነህ። እንግዲህ እንዲሁ የምትናገረው የማይበቅል አይምሰልህ ቃሌ ብሏል። ከሰማይ ከወጣ ወደ ምድር ዝናብ እንደሚያረሰርስ ቃሌ ይሰራል ብሏል። አሜን። አንተ ቃል ብቻ ተናገር ብሎ ስንቴ ተምረን የለን? ኢየሱስ ጌታን ዝም አያሰኛችሁ፣ ያናግራችሁ፣ ለፍላፊ አድርጋችሁ ለእግዚአብሔር ቃል አሜን። ለፍላፊ አድርጋችሁ በኢየሱስም አፋችሁን ከፈትኩት። አፉን ክፈት አይደለ ያለው? ታዲያ አፍን ካልከፈት እንዴት ይሞላባል? አፍን ክፈት፣ ስትከፍት ይሞላባል። አሜን። ግጥም ካልከ ግን እንዴት ነው ነጥሮ ነው የሚመለስ። በኢየሱስም ይከፈትላል። አሜን። አፍን አስፋ አይደለ? እንደ አስፋው። አሜን። እግዚአብሔር ራሱ አስፋው ነው ያለው። አሜን። አጥበው ብሎ አይደል? በአስፋው ነው ያለው። በኢየሱስም ስፉ። አሜን አሜን። ስፋ። ሃሌሉያ። በእግዚአብሔር ቃል ስፉ። በእግዚአብሔር ቃል ብዙ ተትረፍረፉ። ኢየሱስ ጌታ ነው። የምትናገሩት አታጡማ። አሜን። ብልቅ ይላላ። በኢየሱስም ትላለህ። መኪና እንኳን brake ለመያዝ ሃሌሉያ። እናቴ ድረሽ አትል። ወይኔ እናቴ ትሙት ይላል መሀል አይደል? አትማሉ እንኳን ተብሎ እናቴ ትሙት ይላል። በእናቴ እናቴ ድረሽ ቃል ካለ ግን አትሞትም፣ በሕይወት ትኖራለህ። አይደለ እንዴ? ሃሌሉያ። ረጅም ዕድሜ ሰጥቼሃለሁ ተብያለሁ ትላለህ። አሜን። በረዶ ያልተሸራተተ ማን አለ እዚህ ምድር ያልተሸራተተ? ሁላችንም አንዳንድ ቦታ ደርሶናል አይደል? ሻላባ ጋላዳ አላላችሁም? እንደዚህ እያዞረ brake ስትይዝ brake አያዝም በበረዶ ገና ገና ብዙ በረዶ አለ። ራባባባ ዞረ ወይ እግዚአብሔር ረድቶ ወይ እንጨት የስልክ እንጨት ጋር ትቆማለህ ወይ ራሱ ይቆማል በተአምራት። አሜን። ኢየሱስ ጌታ ነው። ስሙ ይባረክ። ቃል ካለ ታወጣለህ ነው። አሜን። ቃል ከሌለ ግን እናቴ ድረሽ ትላል። አሜን። ከየት ታመጣለህ? እናትህ ነች ያሳደገች፣ እሷ ነች ያለማመደች። አሁን እግዚአብሔር ግን ካሳደገ፣ ሃሌሉያ፣ እግዚአብሔር ያሳድገው ነበር ይላል ሳሙኤልን። አሜን። እዛው ቤተ መቅደስ ውስጥ ያድግ ነበር ይላል። አሜን። በጥበብና በሞገስ ኢየሱስም ያድግ ነበር። አየህ፣ የሚያሳድግህ ነው የሚያኖርህ፣ የሚያሳድግህ ነው በውስጥ የሞላው፣ እሱኑ ትተነፍሳለህ። በኢየሱስ ስም አፋችሁ ይሙሉ፣ አፋችሁ ይስፋ፣ የእግዚአብሔር ቃል ይሙላባችሁ፣ በሙላት ይኑርባችሁ። አይደለም አምላኬ ይሙላባችሁ አይደለም። በኢየሱስም በቃሉ የተጠቀጠቃችሁ ነው፣ የተነቀነቃችሁ ነው። አሜን። ስትነካ ቃል ነው ያለ፣ ስትወጋ ቃል ነው ያለ፣ ስትጋጭ ቃል ነው ያለ፣ ስትመለስ ቃል ነው ያለ፣ ስትወድቅም ቃል ነው ያለ። አሜን። ብወድቅ እነሳለሁ አይደለ? በጨለማ እንኳን ብሄድ ብርሃን ይሆንልኛል። ቃል ያለው፣ አሜን። ቃል ያለው ሰው በቃ ይሄ አለ ወዲያው፣ ሃሌሉያ። ቀብር እንኳን ባይኖር፣ አሜን፣ ወዲያው አብርሃም እቅፍ ውስጥ፣ አሜን። ቀብርም ቢኖር መልአኩ ውስጥ፣ አሜን። ለእሱ ሁለቱም ያው ነው። አሜን። ያለ ቀብርም አብርሃም እቅፍ ውስጥ ነው። በሊሙዚን ብትቀበር አብርሃም እቅፍ ውስጥ ነው። ሁለቱም ውስጥ ቃል አለባ። አሜን። ኢየሱስ ጌታ ነው። ተከታይ ቢኖርም እቅፍ ውስጥ ነህ። ተከታይ ባይኖርም እቅፍ ውስጥ ነህ። በእግዚአብሔር ሀሳብ ተወጥረሃል፣ ተሰውረሃል። ኢየሱስ ጌታ ነው። አሜን። መጨረሻው እንደዚህ ነዋ። ምንድን ነው መጨረሻው? ላንብቦና ልጨርስ። አባት ሆይ እንግዲያው አልዓዛርን ወደ አባቴ ቤት እንድትሰደው እለምንሃለሁ ብሎ አይ በቃ ያስጠነቅቃቸዋል። ሙሴና ነቢያት አሉ አላቸው። ቁጥር 30 አብርሃም አባት ሆይ እንደዚህ አይደለም፣ አንድ ሰው ከሙታን ተነስቶ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ አንድ ሰው ከሙታን ቢነሳ እንኳን አያምኑም አለ። አያምኑም አለ። በቃሉ ያላመነ ሰው ተአምራት አያምንም። ተአምራት ደግሞ ወደ እግዚአብሔር መንግስት አያስገባም። ተአምራት ትደነቃለህ። ከዛ በቃ የዛን ሰዓት celebrate ታደርጋለህ፣ ትረሳዋለህ። ቃል ግን አሜን ይተከላል። ማህተብ ነው። አሜን ያቆምሃል፣ ያጸናሃል። ተአምራት ብቻ አይሆንም፣ ቃሉ በተአምራት ይጽና ነው። ቃሉን ከተአምራት ጋር ይጸናል። ተአምራት ያስፈልጋል አያስፈልግም አይደለም። ቃሉ ነው የሚቀድመው። ቃሉን ያላመነ ሰው ተአምራት ቢሄድ እንኳን አልዓዛር ተገለባብጦ ቢመጣም አያምኑም። እዛ ህግ አለ። ህጉ እናንተ ውስጥ ነው ያለው። እዚህ ያለው ህግ እናንተ ውስጥ ነው ያለው። ከሞታችሁ በኋላ መራራት ዋጋ የለው። ማዘን እንደዚህ እንደ ሀብታም ሰው ዋጋ የለው። አሁን አሜን እንስራበት ነው። ኢየሱስ ጌታ ነው። ድሃ ያደርጋል፣ ሀብታም ያደርጋል፣ ባለጸጋ ያዋርዳል፣ ያከብራል። አሜን። ዝቅ ዝቅ ያደርጋል አለ። መካኒቷን ልጅ በልጅ ያደርጋል አለ። በእጁ ነን። አሜን። በእጁ ነን። አሌሉያ። አንተ በእጁ ነህ። አንተ የእግዚአብሔር አሌሉያ እጁ ስራ ውጤት ነህ። ኢየሱስ ክርስቶስ ጌታ ነው። አሜን። ስራበት፣ ስራበት፣ ተናገረው። መቼም ሳታወሩ አትቀሩ። መቼም ጸጥ ብላችሁ ዛሬ ቀኑ ሙሉ አይደለም። እስካሁን እንኳን ብዙ አውርታችኋል። የእናንተ ያወራችሁት ወሬ ከሰማይ እንዳለ።